Assalamu alaikum. Tonight at sundown, Muslims in Canada and around the world will celebrate the traditions of Eid al-Fitr and mark the end of Ramadan. Ramadan is such an important time for the Muslim community. And after a month of prayer, fasting, and giving back, Eid is a time for community and celebration. This Ramadan, I had the pleasure of hosting an iftar in Ottawa and spending time with the Muslim community in Cambridge. We spoke about what this month means for Muslims and how special it was to be able to come together again at your mosques for prayer and at community centers with friends and family. I also heard about your concerns and your fears, fears that Islamophobia continues to be on the rise. But I also heard about your resilience and your optimism. Canada is a diverse country and everyone should feel safe. And my friends, it's our shared responsibility to make that a reality. Muslim Canadians make tremendous contributions to Canada's national fabric, and today we celebrate those contributions. So on behalf of our family, Sophie and I wish you all a joyful Eid. Eid Mubarak.
اللهم صل على روح الوجود، اللهم صل على محمد.
እንኳን ለሁለቱም ዓመት በዓል በሰላም አደረሰን። የሰላም ሰላም ያድርግልን ሀገራችንን። ይህ ነው፣ ሰላም ያድርግልን ነው ሀገራችንን ነው የምለው።
عجبا.
አገር ቤትን ሰላም አድርግልን ነው። ኑሮውን አርክሰው ሰላም አድርገው። ሰላም ከመጣ ሁሉ ነገር ይመጣል እና ሰላም አድርግልን ነው ሀገራችንን። ሁሉም እዚህ ሀገር ላይ ያለው እኮ ኢትዮጵያዊ እዚህም አላረፈም፣ እዛም አላረፈም። ጭንቅላቱ ይኖራል፣ ጭንቅላቱ እዛ ነው ያለው። ጠዋት ምን የምታስበው ለሀገር ቤትህ ነው። ለዚህ ሀገር አልሆንም እኮ። ሁለት ቦታ፣ ግማሽ ሰውነታችን እዚህ፣ ግማሽ ሰውነታችን እዛ ነው ያለው። ለዛ ሀገራችንን ሰላም ያድርግልን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። በመላው ዓለም የሚገኙ የእስልምና እምነት ተከታዮች በዓሉን እያከበሩ ይገኛሉ። በዚህ በካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ የበዓል ልዩ መልእክታቸውን አስተላልፈዋል። በዛሬው የኢድ አልፈጥር ልዩ ዝግጅት በቶሮንቶ ነዋሪ የሆነውን እና የሀረር ተወላጅ የሆነው አብዱል ሰመድ ዘካሪያ እንግዳችን ነው። ከአብዱል ሰመድ ዘካሪያ ጋር ስለ ተወዳጁ የሀረር ከተማ፣ የሀረርጌ ክፍለ ሀገር፣ እንደዚሁም ደግሞ ስለ በሀረር ቆይታው፣ በሀረር ተወልዶ ባደገባት ሀረር ስላሳለፈው የማይረሳ ዘመን፣ ከሌሎች የእምነት ተከታዮች ጋር፣ በሀረር ከሚኖሩ የተለያዩ ኢትዮጵያውያን ጋር ስለነበረው ልዩ ትዝታ እያጫወተን አብረን እንቆያለን። አብዱልሰመድ በቶሮንቶ ሀረር የተሰኘ የ grocery store በመክፈት ከወንድሙ ጋር እየሰራ ይገኛል። ህይወቱ በጣም አስደሳች ነው። የሚያዝናኑ፣ የሚያስቁ፣ የሚያስገርሙ አስተያየቶች አሉት። ለሀገሩ ያለው ፍቅር፣ ናፍቆት በጣም ብርቱ ነው። አብራችሁን እንድትቆዩ እንጋብዛለን። በድጋሚ እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ። ሀረር ግሮሰሪ በቶሮንቶ።
Hi.
ሰላም።
Can we use my phone? Oh my God.
You are lucky.
Thank you.
You are lucky. ሰዎች እቃ ጥለው ቢሄዱ መጥቶ በቀላሉ ማግኘት ይችላሉ ማለት ነው።
በጣም እንደ አሁኑ እንደወሰደችው በቀላሉ ያገኙታል፣ ሰው ካልወሰደው።
ከዚህ በፊት እንደዚህ አይነት ነገር አጋጥሞ ያውቃል?
አንድ ጊዜ ብቻ አጋጠመኝ።
ምን ጥለው ሄዱ?
ቴሌፎን ይዘው ጥለው ሄደው የሆነ ሰውዬ ኪሱ ጨምሮ ሄደ። ከዛ በካሜራ ተገኘ።
እና በኋላ አግኝተህ
አመጣው። አዎ፣ ውርደት ሆነበት። ግን የማውቀው ሁልጊዜ የምመጣ ነው።
የምታውቀው ሰው?
ያሳዝናል።
እስቲ ስምህንና የት እንዴት እንደተወለድክ እስቲ።
እኔ ስሜ አብዱሰመድ ዘከሪያ ነኝ። የተወለድኩት ሀረር ከተማ ነው። ሀረር ከተማ ተወልጄ ጎረምሳ በሆንኩበት ጊዜ ከሀገር ወጥቻለሁ።
ሀረር መቼም አሁን ረመዳን ጊዜ ነው አይደል?
አዎ፣ ረመዳን ነው።
ጾም ላይ ነን።
አዎ።
ሀረር ደግሞ በረመዳን ጊዜ ሞቅ ደመቅ ትላለች አይደል?
በጣም።
እና በዚህ ሰዓት ደንበኞች ሲመጡ ምንድን ነው የሚሉት? አብዱል ሰመድ።
አብዱሰመድ አመት በዓል ሲሆን የአመት በዓሉ፣ የጾሙ ሲሆን የጾሙ ሰዎች ነው የማነጋግራቸው። አመት በዓል እንዴት ነው? ጥሩ ነው። ዶሮ ስሉ ለጨዋታ ከስራ ተናዶ የሚመጣ አለ፣ ብስጭት ያለበት፣ ሀሳብ ያለበት፣ ብዙ የተለያየ ሰው ስለምታገኝ ህዝቡን ማዋራት አለብህ። ዶሮ ከጠየቀ ነፍስ ያላት ነው ነፍስ የሌላት ትላለህ። እንዴት አለ ስትሉ፣ አዎ ሁለቱም አለ። የት አለ ስትሉ፣ አመጣልሻለሁ ሌላ ጊዜ። በቃ ጨዋታ ዝም ብለህ ማምጣት።
ሀረር የጨዋታ ሀገር ነው መቼም።
በቀልድና በጨዋታ።
የሚፈዝበት ሰዓት አለ ይላሉ።
አዎ፣ ከምርቃና በኋላ ይፈዛል።
ይፈዛል?
ይፈዛሉ። ነው የምለው በቃ።
መቼ ነው በደንብ ሞቅ የሚለው?
ጠዋት ነው። ሀራራ ይላሉ። ሀረር ይጮሃሉ። ምን ይላሉ? ጫቱን ወስደው ሲሄዱ ትጫወታለህ፣ ትጫወታለህ። ከዛ አፍህ እየተዘጋ ይመጣል። በደንብ እየጮህክ እየጮህክ አፍህ እየተዘጋ እያልክ ዝም ትላለህ። ከዛ ሙዚቃ ታደርጋለህ።
ሀረርን አሁን ስታስታውስ መቼም ድሬዳዋ ሀረር በጣም የሚወደድ ሀገር ነው። አዎ። ሆነን የመሀል ሀገር ሰዎች ሁሉ እንናፍቃለን። ቁልቢ ደርሶ ሲኬድ በባቡር እስክንሳፈር ምናምን ጉጉት ነው እና ምን ትዝ ይልሃል ዛሬ ላይ ሆነህ?
ሀረርማ ከዚህ ሲሄድ ቀጥታ ሀረር ነው የምሄደው እንጂ ምንም ሀረር ነው የሚታየኝ። ሀረር ስገባ በቃ ኢትዮጵያ እንደገባሁኝ ነው።
ምን ታደርጋለህ? መጀመሪያ ቀን ተሻምተህ
ቤተሰብ ጋር ደርሳለሁ። ምሳ በላሁን ጫቴ ነው።
ምንድን ነው የምትቅመው? ምን አይነት ጫት ነው?
እነሱም ግዙልኝ ነው የምለው። ድሮ ነው የማውቀው፣ አሁን ረሳሁት። አሁን
ምንድን ነበር የምትቅመው?
ይህ ባለ ምስማር የሚባለው እና ትልልቅ ረጃጅሙ ጫት ምን ይለያያሉ። አዎ፣ ታጨሮ አልቅመውም። እሱ ታጨሮ ብዬ በጣም ርካሹ ነው። አዎ፣ እንዲህ ታፍሶ የሚሸጥ ነው። ታጨሮ አልቅመውም።
ዛሬ ግን ነገሮች እንደ ድሮ አይመስሉም። መቼም ትሰማለህ ብዬ አስባለሁ።
አዎ።
ባለሱቅ እዚህም ያሉ ሰዎች ብዙ ነገር ይነግሩሃል። አዎ። ባለሱቅ እኮ እንደ ጋዜጠኛ ነው።
አዎ።
ብዙ መረጃ ያገኛል።
ብዙ፣ አዎ።
ምን ይመስላል ኑሮ ይለዋል ሀረር አሁን በዚህ በረመዳን ጊዜ በአሁኑ ሰዓት?
በአሁኑ ሰዓት ትናንትና እንደነገሩኝ ገጠር ያለው ህዝቡ በብዛት ገባ፣ ኑሮውን አልቻለውምና።
ከገጠር ወደ ከተማ።
ከተማ ገብተው ወጣቶቹ ምናምኖቹ ቤንዚን ይስባሉ ምናምን መሳብ በቃ ምንድነው ስትላቸው ብንሞትስ ይሉሃል። በቃ ተማሮበታል። ተማሮ ኑሮ፣ አዎ፣ ትላንትና ነው አሁን ያለችኝ። ሙት።
የንግዱ ሁኔታ እንዴት ነው? የገበያ ሁኔታ፣ የምግብ፣ የኢቭን ጫት ራሱ አሁን ሀረር
ጫቱ ትንሽ ውድ እየሆነ ነው። ውድ ጊዜ ነው። ጊዜውም ውድ ነው። ውድ ጊዜ ነው። በጣም ውድ ሲሆን ጫቱ ይጨምራል። 150፣ 250፣ 400 አለ አለች፣ 800ም አለ አለች። ጫቱ ይለያያል። እንደ አቅምህ ትገዛለህ ብቻ።
ምግብ አሁን በረመዳን ጊዜ በብዛት የሚሸጠው ምን ነበር? ድሮ አንተ መደብር እያለህ ምን ነበር በብዛት ሰው የሚገዛ?
ሁሉ ነገርም በቃ ፈጢራ አለ፣ ሰንቡሳ አለ። መንገድ ላይ ገዝተህ ነው የምትሄደው። ቤት እያለ ውጪም ገዝተህ ነው የምትሄደው። እየበላህ ምን እያልክ ገዝተህ የገዛኸውን መንገድ ላይ አዛና ሲያደርጉብህ መንገድ ላይ እየበላህ ትሄዳለህ። እና አገር ደስ ይልሃል። ህዝቡን ስታየውና በቃ እንደ ሌላ ነው አገሪቷ፣ እንደ አሁኑ አይደለም።
እዚህ ያለው ኢትዮጵያዊ አሁን ዛሬ እዚህ ሆኖ መቼም ስለ ቤተሰብ ታስባለህ አንተ። ሌሎችም የሚመጡ አንተ ጋር የሚገዛው ረመዳንም የአብይ ጾምም የክርስቲያኖችም ጾም እኩል ስለሆነ ሰዎች ሲመጡ ምን ይነግሩሃል? ስለ ሀገር ቤት፣ ስለ ጾሙ፣ ስለ ኑሮ?
አሁን በጣም ተወደደ ነው፣ ኑሮ ነው። ምን ኑሮ ምን አልቻልነውም። ውድ ነው በጣም። እዛ ያለው ሰው አሁን ዋናው ገንዘብ ያለው ውጪ ሰው ያለው ነው የሚኖረው። ሰው የሌለውስ እንዴት ይሆናል? እኔ ስለ አንዳንዱ ጥሩ ነው ምናምን፣ እናንተ የምትሄዱት ቦታ ጥሩ ጥሩ ቦታ ነው። ወደ ከታችን አያችሁት ብዬ እጠይቃለሁ። እናንተ የምትሄደው ዶላር ይዘሃል፣ የምትሄደው ቦታ ጥሩ ጥሩ ቦታ ነው። ሰውም የሚወስድህ ጥሩ ጥሩ ቦታ ነው። ለምን እጅህ ላይ አለ አልኩኝ። ግን ከታች ነው አየኸው? ታች አይ እዛ ቦታ አልወሰዱኝም። በቃ ታችን ማወቅ ነው ያለብህ። ኑሮ የተሟላ ሩቡ የተሟላ ከሆነ ሌላውስ ሩቡ አሁን የተሟላ ከሆነ ሩቡ የሚሰደድለት ከሆነ ግማሹ እንዴት ሆኖ ሊኖር ነው? አንተስ እንዴት ቤትህ ላይ እኮ የሀገራችን ምግብ እኮ አንዳንድ ጊዜም ጥሩ ነው፣ አንዳንድ ጊዜም መጥፎ ነው። ሽታው ከጎረቤት ጋር ያጣላሃል። በጣም ይሸታል። ሽታው ምን እንደሰራህ ያውቃሃል። ያን ጥብስ አድርገህ ጎረቤት ሆድ ሳይበላ ሲያድር እንዴት ትሆናለህ? ለአንተ መጥፎ ነው። ምግብ ዋና ጥሩ መስራት ለአንተ መጥፎ ነው። ጥላት እያበዛህ ይሆንብሃል። እና
ደግሞ ጀጎል ግንቡ ውስጥ ቤቶች ተጠጋግተው ሁሉም ያለውን ተካፍሎ ነው የሚኖረው።
አዎ።
ንገረኝ እስኪ ስለ ጀጎል አኗኗር።
ጀጎል ቤት ሁሉም አጠገብ ለአጠገብ ነህ፣ ፊት ለፊት ነህ። በቃ አንድ ላይ እንደምትኖሩ ነው። ግን በአሁኑ ሰዓት ያለውና የሌለው ስለሆነ ችግር ነው።
መረዳዳቱ አለ እንደ ድሮ? አሁን ድሮ አብረው የሚያድሩ ልጆች በአንተ ዕድሜ የማውቃቸው ጓደኞች አንተ ቤት ካለ ሌላው ቤት እየሄድክ ትበላለህ።
ከተረፈ እሱ ድሮ ነበር እንደሚመስለኝ። አሁን ኑሮ ራስህ አልቻልከውም፣ እንዴት ትረዳለህ? አሁን ኑሮ በአንተ ላይ ነው። ዘይቱ እኮ 950 ገባ አለችኝ ትናንትና። 950።
ኧረ ርካሽ ነበር።
አዎ፣ ትናንትና ነው 950። ስንት ቀን 5 ሊትሩ ስላት ሰንቡሳና ምናምን በጠብስበት ለ2 ሳምንት፣ ለሳምንት ባይበቃም አለች። ትንንሽ ነው የምንጠብሰው፣ እንደ ድሮ አይደለም አለች። ታዲያ ኑሮ እንዴት ትኖራለህ? ኑሮ መኖሩ ችግር እየፈጠረብህ ነው። ጎረቤት ላይ አንተ ጥብስ አድርገህ ሰንቡሳ ቃቅለህ ያኛው ምንም ሳያደርግ እንዴት ትበላለህ? ትንሽ ትሰጣለህ፣ ግን ጾም ነው፣ ትረዳዳለህ። ሌላም ከራስህ ካለፈ ነው የምትረዳው። ከራስህ ካላለፈ እንዴት ነው የምትረዳው? እዚህ አሁን እኔ እየሰራሁኝ ለራሴ ካልተረፈኝ ቤተሰብን እረዳለሁ? እኔ ችግር ላይ ካለሁኝ እንዴት እረዳለሁ ቤተሰቦችን፣ ዘመዶችን? እናቴን መርዳት የማልችልበት ሁኔታ ሊኖር ይችላል። ካለኝ ነው የምረዳው። የእናቴ ግድ ይሆናል፣ ይረዳለሁ። ወንድሞቼና እህቶቼን ለመርዳት የማልችልበት ደረጃ ከሆነ አልረዳም። ምን መጀመሪያ ራሴ ነው እና ቤተሰቦቼ። አገር ቤትም እንደዛ ነው ማየት አለብን። መጀመሪያ ቤቱ ነው፣ ከዛ በኋላ ነው ጎረቤት። የትም ዓለም ላይ ያለ ነው እንደዛ።
ምንሽን በእውቀቱ ስዩም። የሰው አገር ሙጥኝ ብዬ በወጣሁበት እንዳልቀር፣ አገሬ ፍቅርሽ ሳበኝ ግና ምንድን ነው ማፍቀር? እንዳስመሳይ አዝማሪ ካልሸነገልኩሽ በቀር፣ ከተወለድኩ እስከ ዛሬ ከጣቶችሽ መች ጎርሼ፣ ወተትሽን መቼ ቀምሼ፣ ወለላሽን መቼ ልሼ? ሲርበኝ ጠኔ በቀኝ በግራ እንደ ጭፍራ ሲከበኝ፣ የት ነበር የእንጀራሽ ሌማት? ሾላ ስለቅም ተሻምቼ ከሽመላ ከማማት፣ ኑሮዬ ሁዳዴ ጦም ፋሲጋ አልባ ሕማማት። እና ከድሎት አገር የሲሳይ ዶፍ ከሚያወርደው ምን ገፍቶኝ ነው በሞቴ ወደ አንቺ የምሰደደው? ምን ነክቶኝ ነው? ምንሽን ነው የምወደው? እኔና ቢጤዎቼ እኛ ቅብዝብዝ ልጆችሽ፣ መስኮት በሩ ተዘግቶብን ተበትነን በደጆችሽ፣ ይኸው 3000 ዘመን ወደ ሰማይ አንጋጠን፣ በእንዝርት እግር ተንበርክከን በቀይ እምባ ስንማጠን፣ የዕለት እንጀራችንን ነፍጎ የዕለት ገጀራችንን ሰጠን። አሁንማ ለመከራሽ ማናለና የሚገደው፣ እሪታሽን እንደ ዘፈን የዓለም ጆሮ ለመደው። እና ምንሽ ነው የሚስበኝ፣ ምንሽን ነው የምወደው? ዛሬም ሆነ ያለፈው በላባ ብዕርም ይሁን በኪቦርድሽ የተጣፈው ታሪክሽን ሳነበው ደምና አመድ ነው የሞላው። መች ተነቅሎ ከወለልሽ የእሾህ ጉንጉን አሜኬላው፣ ስልጣን ፈልሶ ቢሸጋገር ካንዱ ጭራቅ ወደ ሌላው። እናም እነሆ ያለፈውን ዘመን ትቼ የቀረኝን እያሰላሁ፣ የብርሃን ቅሪት ባጣ አምፖሌን በተስፋ ሞላሁ፣ እንጀራዬን እንደ ሐሰን በዳበሳ እየበላሁ። ከዚህ ወዲያ አልልሽም ወዴት አለ ያንቺ አለኝታ፣ ግን ምንሽ ነው የሚስበኝ ልማድ ይሁን ይሉኝታ፣ እግሬን ከምድርሽ ጋራ ምንድን ነው ያስተሳሰረው? የአገር ፍቅር አለኝ ብልስ ምንሽን ነው ማፈቅረው? በግጥሙ ውስጥ ሐሰን ተብሎ የተጠቀሰው ዝነኛው አይነ ስውር የወሎ አዝማሪ ሐሰን አማኑ ነው ይላል በእውቀቱ።
ወደኋላ ልመልስህና አብዱሰመድ፣ አንተም የወጣኸው ከሀገር ከምትወደው ከሐረር፣ ከጀሞ፣ ከድሬዳዋ አምልጠህ የወጣኸው በአስቸጋሪ ጊዜ ነው። እስኪ እንዴት እንደወጣህ፣ ምን ተፈጥሮ እንደወጣህ እስኪ ንገረኝ።
በቃ ትምህርትንም ለመውጣት ብዬ አቋረጥኩት። ከቤተሰብ አሁን እወጣለሁ ስል ስለምሰራ ገንዘብ ነበረኝ የራሴ የማጠራቅመው እና ድሬዳዋ እሄዳለሁ ነው። ማታ መጥቼ ሰውየው ጠዋት እንሄዳለን። እርግጥ ነው ሁሉ ነገር ተሳካ? አዎ፣ እሺ፣ ገንዘብ ድሬዳዋ ሄጄ ልብስ እገዛለሁ አልኩኝ። ምን ልብስ ለምን ነው የምትገዛው? አይ ከጓደኛቸው። እሺ እናቴ ይግዛት ምን ስባል ገንዘቡን በሙሉ ሳጥን፣ የምስጢር ሳጥን አለች አይደለም፣ ከፍቻት ሁሉም ገንዘብ ወጥቼ ደብተር እዛ አጠገብ አለ ቆራርጬ ቀስ ብዬ እዛ ውስጥ ጨምሬ ዘጋኋት እና መለስኳት። ስንት ነው የምትወስድ? ግማሹን ይሄን ያህል ነው የወሰድኩት አለ። ባዶ ነው እኮ ሳጥኑ። ከዛ ገንዘቤን ስሞላ ልብሴን መስረቅ ጀመርኩኝ። ልብሶቼን ወገቤ ስር እየጨመርኩኝ ውጪ እያስቀመጥኩኝ ምን መመላለስ ልብሶቼ ሶስት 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 ሁሉ ነገር ሲሆን ድሬዳዋ ያልኩት ወደ ጅጅጋ ሄድኩኝ። ጅጅጋ ስሄድ ለመጀመሪያ ጊዜ ነው ሰውየው ጋር ተገናኘሁኝ። አሁን ሆቴል ነው የምታድሩት? ሆቴል? አዎ። ምን ሆቴል? አርቤርጎ። ወይ በህይወቴ ለመጀመሪያ ጊዜ አርቤርጎ ያደርኩት አሁን እዛ ነው። በቃ ማታ ስተኛለሁ ጣሪያውን እያየሁት። ከዛ በኋላ ነጋ። ቁርስ በላን፣ ምሳ በላን፣ በጫት ተቀመጥን። ቅዳሜ ቀን ነበር የገባነው። እሁድ ስናድር እሁድ ሆነ። እሁድ ማታ የ2 ሰዓት መንገድ ቀጠልን። ከዛ ሰውየው ቤት አደርን። 24 ሰዓት ተቀምጠን እንደገና ግማሽ መንገድ ሄደን ከዛ ተኛን። በቀን መንገድ አሁንም ጉዞውን ቀጠልን። Border አለፍን።
የት ለመግባት ማለት ሶማሊያ?
ሶማሊያ ገባን።
ሞቃዲሾ ገባችሁ ማለት ነው?
No፣ ዲላ ነው ምናምን ነው። ሀርጌሳ ለመግባት እኮ
ወደ ሀርጌሳ
ወደ ሀርጌሳ ለመግባት ወረቀት ያስፈልግሃል። አሁን እዚች ጋር ምን አጋጠመኝ? ስንገባ መንፈሳዊ የተማርንበትን ተማሪ translate ለሌላው ይሆናል። እሱን ስናገኘው ይሄ ግን ተነፋፈቀንና ምን ከኛ ጋር ሂዳል ነው። እሺ እናንተ አሁን እዛ ጨርሰን ይዘነው ስንሄድ እናንተ ሀበሻዎች አለ translate ስትሆኑ በትክክለኛ translate ሁኑ አለ። እዚህ አሁን ያሉት ሀርጌሳን የሚያስተዳድሩ 75 ፐርሰንቶቹ የጅጅጋ ነዋሪዎች ናቸው። አማርኛ በደንብ ስለሚችሉ በትክክል translate ሁኑ አሉ። እሺ አልነው። ምንም ወዲና ወዲህ አታድርጉ አለ። እሺ አሁን ስንሄድ ሰውየው ጫት እየቃመ ነው ማሾ ላይ። አይ በ translate ላይ እያወራን አማርኛ ቀጥሉ አለን። አማርኛ ትችላለህ አልነው። በደንብ አለን። እሺ እሺ፣ የት ሀገር ልጆች ናችሁ? የሐረር ልጆች ናችሁ። የሐረር ልጆች ናችሁ? አዎ። እሺ እናንተ ወጣቶች አለን። ምነው አለ። በአሁኑ ሰዓት ኢትዮጵያ ያለችው አለ በጦርነት ነው አለ። አዎ አልነው። ወጣቱ ግን እንደ ጎርፍ በሶማሊያ በኩል እየወጣ ነው፣ በጅቡቲ በኩል፣ በኬንያ በኩል፣ በሱዳን በኩል፣ በአራቱም በኩል እንደ ጎርፍ እየወጣ ነው። በዚህ ጦርነት አለባት፣ በዚህ እናንተ እየጎረበሉ ኢትዮጵያ ያልተገዛችውን ሀገር በቀላሉ እንድትገዛ ልታደርጓት ነው አለ። ምን ጣጣ መጣብን?
እናንተ ጦርነት ሸሽታችሁ
እኛ ጦርነት ብለን ነው እንመጣለን፣ ሌላ ጣጣ መጣብን። ደነገጥን አልነው። እጃ ብዙ እንድትገዛ በቀላሉ ልታደርጓት ነው እኮ አለ። እንደ ጎርፍ እየወጣችሁ ነው፣ አንርቅም አለ። ከሐረር የትና የት ነው የራቃችሁት አለ። ዝም አለና ከዛ እሺ ሂዱ አለን። ሀሰሳ ካለ ምንም አትሆኑም ምናምን አለን። በቃ እዛ አርቤጎ አሁንም አደረን። ጠዋት ይለፍ ወረቀት ካምፕ ሄደን ወሰደን። ሀርጌሳ ገባን። ሀርጌሳ 2 ሳምንት ተቀመጥኩኝ። ወደ ሙቃዲሾ፣ ዋና ከተማ ሙቃዲሾ። ሙቃዲሾ ስገባ እየኖርኩኝ እዛ በቃ ይሄ ሆነ። ምንድን ነው፣ ገንዘቡም መጣ፣ ሁሉ ነገር ተሳካ። ቲኬት ለመግዛት
ምን ያህል ገንዘብ አወጣ እስከዛ ድረስ?
2000 ዶላር ነው።
2000 ዶላር ነው።
አዎ፣
ከነ air ticket ማለት?
Air ticket ኡ 600 pocket money እና እዛ እንደፈለግኩት የምኖርበት ሰው ቤት እየኖርኩኝ በውጪ እየበላሁም አንዳንዴ ምናምንም እያልኩኝ shopping ም ልብስም ሁሉ ነገርም አድርጌበት ከዛ air ticket ኡን ለመግዛት በ garbage bag ነው ተሸክመህ የምትሄደው። የሶማሊያ ገንዘብ ሽሊንግ ነው። ፊት ለፊት እንዲህ ደረደርነውና ተቆጠረ፣ ቆጠረው፣ ሁለት ሁለት አወጣ። ሲቆጥረው አንድ ጎደለ። ሂድና መልሱትና ቁጠሩና አምጡ አለ። ቤት ወስጄው አይቼው መቼ ነው ምን ይሄን እየቆጠርኩት ልነጋ ነው እንዴ? ከዛ እንደገና መለስኩትና ወሰድኩለት። ትክክል ሆነ። ትኬት ገዛሁኝ።
ማዳበሪያ፣ አሁን የኢትዮጵያ ገንዘቡን በማዳበሪያ ተሸክመህ ብትሄድ
አይቀርም፣ አይቀርም። ከጅጅጋ ስወጣ garbage bag ላይ ይዤ ነው የሶማሊያ ገንዘብን ይዤ የወጣሁት። ምን ሶማሊያ ቤት ስንሄድ ይሄን መደብር አንከፍትበትም አለ። ለካ እኔ ወረቀት ነው የሚሄደው ወረቀቱ። የኢትዮጵያ ገንዘብም ወደፊቱ እንደዛ ሳይሆን አይቀርም። ከኢትዮጵያ ወጥቼ February 10 ነው የወጣ፣ February 10 register ሆንኩኝ ሶማሊያ border። May 26 ወደ ጣሊያን flight አደረግኩኝ፣ 4 ወር ሳይሞላኝ።
ከዛ ሮም ገባ።
ሮም ገባሁ። ግን ምን አለ መሰለህ፣ በዛ ወጣትነት ጊዜ ኢትዮጵያ ላይ የሚባለው አለ፣ ሺህ ያለው በሰማይ መንገድ አለው ይባላል። በዛ ሰዓት ኢትዮጵያ ላይ አልነበረም። ሶማሊያ ላይ ሺህ ያለው በሰማይ መንገድ ነበረው። ሁሉ ነገር ይሆናል። እስከ ቤት ይመጣል።
እየተከታተላችሁ ያላችሁት የአዲስ ቅኝትን የኢድ አልፈጥር በዓል ልዩ ዝግጅት ነው። ዝግጅቶቻችንን like ማድረግ፣ share ማድረግ፣ subscribe ማድረግን እንዳትዘነጉ። ዝግጅቶቻችን ከሰኞ እስከ አርብ በዜና፣ እንደዚሁም አርብ በሳምንት አንድ ቀን በዜና ትንታኔ እና በሰንበትና እንዲሁም በአዘቦት ቀናት የመዝናኛ ዝግጅቶችን በስነ ጽሁፍ፣ በሙዚቃ፣ በስዕል፣ በአጠቃላይ በኪነ ጥበብ ዙሪያ እንዲሁም ደግሞ በልዩ ልዩ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ጉዳዮች ላይ የሚዳስሱ የተለያዩ መሰናዶዎችን ወደ እናንተ እናደርሳለን። ጋዜጣችን በየወሩ በተለያዩ አምዶችና ዜናዎች ወደ እናንተ ወሯን ጠብቃ ትደርሳለች። ጋዜጣችንን ለማግኘት የምትፈልጉ www.addisperspective.com website ኣችንን በመጎብኘት የጋዜጣ section ኑን ከፍታችሁ membership ID ውን በመሙላት አባል እንድትሆኑ እንጋብዛለን። እንደዚሁም ደግሞ በቅርቡ በጀመርነው የ application app ኡን በስልኮቻችሁ ላይ download በማድረግ ጋዜጣችንን እንድታነቡ እንጋብዛለን። በየሳምንቱ ያሉንን የሬዲዮ ዝግጅቶችና የፖድካስታችንንም እንደዚሁ በ website ኣችን ላይ ታገኛላችሁ። YouTube ቻናላችንን አዲስ ቅኝት New Perspective ብላችሁ subscribe በማድረግ እንድትከታተሉ ግብዣችን ነው። መልካም ቆይታ። እየተከታተላችሁ ያላችሁት የኢድ አልፈጥር በዓልን ልዩ መሰናዶ ነው። የዛሬው እንግዳችን በቶሮንቶ ነዋሪ የሆነው የሀረሩ ሰው አብዱልሰመድ ዘካሪያ ነው። አብዱልሰመድ ዘካሪያ ጋር ያደረግነውን በጣም ጣፋጭ የሆነ ልዩ የበዓል መሰናዶ እንድትከታተሉ በአክብሮት እንጋብዛለን።
እኔ አብዱሰመድ ነው። ይህ መደብር ሀረር ግሮሰሪ ነው። ራስ ዳውን እና ብሉ ላይ ይገኛል። ሁሉ ነገርም የሀገር ቤት ዕቃ አለ። ኑና። ሞቃዲሾ 3 ወር 4 ወር ሳይሞላኝ ጣሊያን ገባሁኝ። 4 ወር ሳይሞላኝ ጣሊያን ገባሁኝ። የጣሊያን ኑሮን አሁንም ጀመርነው። ጣሊያን ኑሮ ጣሊያን ላይ ያለኝ አሁን የሶማሌ ሶማሌ ይሻላል እንዴ? አዲስ ነህ፣ ገና አልተማርከውም። እዛኝ ስለተማርከው እየኖርኩ እየኖርኩ ተስማምተዋል። ጣሊያን መግባባት ጀምሬ ነበር። 8 ወር ነዋ የነበርኩት። በአመቴ ነው እዚህ የመጣሁት።
ምን አደረክ? ሮም ውስጥ ወዲያ ወዲህ አልክ፣ ስራ ሰራህ ወይስ?
2 ወር ሰራሁኝ። 2 ወር ሰራሁኝ። Pocket money እና እሱ ገንዘቤ ወጪም ብዙ ስለሌለብህ ምግብ ሙሉ ስላለ ትዳር መተኛት ብቻ ነው ችግርህ። ከተገኘልህ ምንም ችግር የለም። ከዛ ደጎች ናቸው ግን ጣሊያኖቹ ደጎች ናቸው። ብዙ ነበሩ ኢትዮጵያኖች ብዙ ነን። በዛ ሰዓትም በጣም መዋደድ ነበር። እዚህ ስንመጣ መዋደድ ነበር። ሀበሻ ሰላም ሰላም መገባበዝ ምን ምናምን ነበር። ስንት ከ93 ነው 95 ህዝቡ እየበዛ እየበዛ ይሄ በቃ አሁን ሲበዛ ህዝቡ በቃ ይሄ ሆነ። በቃ እኮ night club ስትሄድ ቦርሳህን አስቀምጠው ነው፣ ማንም አይነካብህም። ስራም ብዙ ስለነበር ቦርሳ ውስጥ ገንዘብም ይኖርበታል ብዙ። ማንም ሴቶች ቦርሳው ትተው ነው የሚደንሱት። አሁን ቦርሳቸውን ይዘው ነው የሚደንሱት። ልዩነቱን ጠረጴዛ ላይ ድሮ ያስቀምጡ ነበር። አሁን ቦርሳቸውን ይዘው ነው የሚደንሱት ስለሚሰረቅ።
አብረህ የመጣኸው ከኢትዮጵያውያን ጋር በዛ ወቅት ነው ወይስ?
አንድ family ና ሁለት እህትማሞች፣ እኔ አንድ 15 ነበርን። አዎ፣ ቶሮንቶ አረፈን።
ስለዚህ እዚሁ ነው የኖርከው ማለት ነው ከመጣህ?
አዎ፣ ቶሮንቶ ነው የኖርኩት።
ቶሮንቶ እንዴት ነች? እንደ ሀረር ነች ወይስ የተለየች ነች?
ኦ፣ ቶሮንቶ ስትማራ ጥሩ ነች። Summer ጊዜ ደስ ትላለች፣ winter ጊዜ ታስጠላለች።
Winter ኡ እኮ ከባድ አይደለም ከሌላው ካናዳ አካባቢ።
አዎ፣ ያው ለእኛ ብርድ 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 ነው። ብርድ ብርድ ነው።
እና እንዴት አገኘኸው ታዲያ? መጀመሪያ በረዶ ከሀረር ከሞቃት ሀገር?
በረዶውን የማላውቀው ነው። በረዶ ያየሁት ቶሮንቶ ላይ ነው።
ክረምት ላይ ነው የመጣኸው?
ክረምት ላይ ነው። February 8 ነው የገባሁት። አዎ። አዎ። በዛ February ስገባ በቃ ኑሮ ሁለቴ ወደኩኝ። በረዶ ጥሎኝ ነዋ። እሺ።
Winter shoes አልነበረህም?
አድርጌ ነው፣ የጣሊያኑ አለኝ፣ winter shoes ነበረ። መሬቱን አላውቀውማ፣ አካሄዱን አላውቀው፣ ምኑን አላውቀውም። ስወድቅ ዱብ አድርጎ ጣለኝ። ደነግጬ ተነሳሁኝ። ሁለት እርምጃ ነሰለው፣ አሁንም ደገመኝ። አሁንማስ ወገቤ ተሰበረ አልኩኝ።
በቃ ከዛ በኋላ ቀስ ብዬ ቀስ እያልከው ትማረዋለህ። የማትማረው ነገር የለም። ያው ፋብሪካ ሰራሁኝ። መጀመሪያ ፋብሪካ ሰርቼ ረጅም አመት ሰራሁኝ። ከዛ በኋላ ፋብሪካው ወደ ቻይና ሄደ። ከዛ ይሄን ስራ ጀመርኩኝ።
ምን አይነት ፋብሪካ ነው የሰራኸው?
ፕላስቲክ ፋብሪካ።
እና ጥሩ ይከፍልህ ነበረ?
በጣም ጥሩ ይከፍሉን ነበር። በቃ ሩቅ ነው ከዚህ፣ 40 ደቂቃ ድራይቭ አድርግ ነበር። ከዛ ሲያልቅ በቃ ይሄኛውን ስራ ጀመርኩት። ያው ይሄ ስራ ላይ ነው አሁን ያለሁት።
ሱቅ የመክፈቱ ሀሳብ እንዴት መጣ? መቼም አንተ ነጋዴ ነህ አይደል? ድሮም ሀረርም
መደብሩ ይሰራ ነበር። በቃ ሲመጣ ይመጣል እኮ ጭንቅላት በዛ ሰዓት ገንዘብ ይኖር ነው። ገንዘቡ ይመራሃል እኮ፣ ከሌለ አይመራህም። ገንዘብ ካለ፣ እጅህ ላይ ካለ ሁሉንም ነገር ይገኛል።
ስለዚህ ያ ስራ ሲያልቅ ወደ መደብር ስራ መጣ።
በዚህ እሱን ይሄን መጣሁኝ። ያው
ሀረር እንዴት አየኸው? ሀረር እንደወሰደ
ያው ሀረርን ትዝብት ነዋ። ሀረር ሌላ ማን ልበለው? ዋሽንግተንና ምናምን ልበለው እንዴ?
ሰዎች አዲስ አበባ ሲመለሱ የኖሩበትን ከተማ ስም ይሰጣሉ።
አሜሪካ ኖርኩኝ ማለቱ ነው እኮ። አይ፣ ኢትዮጵያ ላይ ትልቅ ትልቅ ታሪክ እያለው መናገር መጻፍ አቃተውና ነው። ዲሲ ነበርኩኝ፣ ኒውዮርክ ነበርኩኝ ምናምን፣ ምን ዋጋ አለው? ያ የነው ሀገር ነው፣ ብስጭት ያለበት ሀገር ነው። ቀንና ማታ የምታስብበት ሀገር ነው። ምን የማታስብበት አንድ ሀገር ኢትዮጵያ ስትሄድ ነው የማታስበው። ከዚህ ስትሄድ እኮ ኤርፖርት ላይ እያለህ ማሰቡ ይለቅሃል። አዎ፣ አዲስ አበባ ገባህ፣ ወደዚህ አዲስ አበባ እቃህን እያዘጋጀኸውና ኤርፖርት ላይ እየሰጠህ እኮ አንተ የለህም፣ ሀሳቡ እዚህ ነው ያለው። ልጆቼ ጋር ስሄድና ስመጣ እኮ ይዣቸው ቤት አጠገብ መጣሁ። በታክሲ ነው የመጣሁት። በታክሲ ስመጣ ቤቱ አጠገብ፣ ቤቱን አዩታል። አይ ምን ሰው አለ ምንድን ነው ስላቸው ደንግጬ ዳዲ አሉ። ወህኒ ቤት መጣን እኮ አሉ። ሐሙስ ነው የገባሁት። ዓርብ፣ ቅዳሜ ሁለታችንም ወደ ስራ ገባን። እነሱ ሳምንት ያው እዛው ወህኒ ቤት እንዳሉ ተቀመጧል። የት ይወጣሉ?
ሀረር ግን እንደልባቸው ይፈነጫሉ።
ሀረር ላይማስ እንደፈለጉት ማን ይሰርቃቸዋል? አንተ አይ ሰፈር በሙሉ እንግዳ ናቸው ምን ናቸው እየተባሉ ነው ወደዱት። አይ ማንም አይሰርቅህማ ሀገር ፊትህን አይተው የዚህ ቤተሰብ ልጅ ነው ብለው ያመጡልሃል። ምን አይጥ እንደማትጠፋም እርግጠኛ ስለመሆን ነው። እንደፈለግሽ ተጫወቺ፣ መኪና ብቻ ጠብቂ እንዳይገጭህ። በሱ ብቻ ነው የፈራሁት እንጂ ሌላ በመስረቁ አልፈራም። ማንም አይሰርቃትም።
እና ኢትዮጵያ እንደዚህ ሀሳብ ታስጥላለች ነው የምትለው። ግን አሁን ይቺ ያልካት ኢትዮጵያ እንዳሁኑ ሀሳብ የምታስጥል ይመስልሃል? አሁን ያለችው ኢትዮጵያ ሀሳብ የምታስረሳ ትመስላለች?
አሁን ታስረሳለች። ያልፋል፣ ሁሉ ነገርም ያልፋል። ፕሬዝዳንቶችም አለፉ እኮ፣ ሁሉም ይሞታል።
ታዲያ ለምን ሰው ክፉ ይሆናል? ይሄ ሁሉ ይሆናል።
ችግር ሲሆን፣ ችግር ሲበዛ እንደዛ ይሆናል። ችግር ወደ ሌላ ይወስድሃል። ችግሩ ሌላ ክፉ ገንዘብ ራስ ወዳድነት ሲበዛበት ትንሽ ግን ህዝቡን እኔ የምገርመው የኢትዮጵያ ህዝብ እዋ ህዝብ ነው። እንደ ዕቃ የምትነዳው ነው። አድርግ ያልከውን የሚያደርግ ነው።
አሁን ብሔርና ምናምን ብሔር ምናምን አለ የሚሉት ውሸት ነው። ነገ ታረቅ ካልከው የሚታረቅ ህዝብ ነው። ሰው ገለህበት ይቅርታ ካልከው ይሄ የሚያደርግልህ ነው እኮ። ሰው ከመግደል በላይ የለም እኮ ኢትዮጵያ። አንድ ሰው ገለህበት ይቅርታ ስታደርግ ይቅርታ የሚያደርግልህ ህዝብ ነው ኢትዮጵያ ህዝብ። እንኳን መጣላት። ህዝቡን የሚያጣላው ትንሽ የተማሩ ፖለቲክስ ሰዎች ናቸው። ሌብነታቸው ለኪሳቸው ሲሉ ገበያውን ገበያ ያደረጉት እነሱ ናቸው። ፖለቲክስ ሰዎቹ በትክክል ስራቸውን ከሰሩ ህዝቡ አይጣላም።
አንተ አሁን እዚህ መጥተህ፣ ከሀረር መጥተህ፣ ከኢትዮጵያ መጥተህ ምን ችግር አጋጠመህ? በአስተዳደር፣ በፖለቲካ ከአንተ ጋር ምን ግንኙነት አለ?
ምንም።
ምንድን ነህ አንተ፣ ከየት መጣህ ብሎ የሚጠይቅህ አለ?
የለም። ምንም ማንም አይጠይቅም። እንደፈለከው የፈለኩት ሰዓት እሄዳለሁ፣ በፈለኩት ሰዓት እመለሳለሁ። ምንድነህ ማነህ የሚለኝ የለም። ህዝብ ነው። አጠገብህ ሰው ብቻ ይኑር። ሰው ከሌለ ትፈራለህ። አሁን በኮሮና ጊዜ አሁን አገሪቷ ባዶ ስለሆነች ቶሎ ዘግተህ ትሄዳለህ። ሰው ስለሌለ የሚጠብቅህም ሰው ነው። ለአንተ ዋናው ሰውን ለሰው እየሸጥክም ሰው ከሌለም አንተም መቀመጥ አትችልም። ዘግተህ ፈርተህ ትሄዳለህ። ህዝብ ነው ዋና ለአንተ። ያለ ህዝብ አትሆንም። ዋ ህዝብ ናቸው ኢትዮጵያ። እዚህ ተወኝ፣ እዚህ ሀገር።
ለምን ታዲያ ይሄ ሁሉ አጋጠመው ብለህ ታስባለህ? የዋህ ከሆነ፣ ጥሩ ህዝብ ከሆነ ለምን ይህ ሁሉ መከራ፣ ይህ ሁሉ ችግር ይደርስበታል?
በፖለቲካ ሰዎቹ ናቸው የሚያጣላቸው ለኪሳቸው ሲሉ። ካልተጣላ ስርቆት አያገኙም። ሌብነት አለባቸው። ገንዘብ ሲጎል ህዝቡን ይሄ ያደርጉታል፣ ይቀሰቅሱትና ያጣሉታል። ሰው ሲፈናቀል ይህን ያህል ተፈናቀለ ብለው በሱ ኪሳቸውን ይሞላሉ። ይህ ግልጽ የሆነ ነው እኮ። አዎ፣ 10 ሰው፣ 50 ከተፈናቀለ 100 ሰው ተፈናቀለ ይላሉ። የ50ውን ሰው ኪሳቸው ያስገቡታል፣ ቤታቸው ይወስዱታል። ይህ ነው አገሪቷን ረሃብ ውስጥ እየጨመራት ያለው። እኔ አብዱሰመድ ነው። ይህ መደብር ሐረር ግሮሰሪ ነው። ራስ ዳውድ እና ቡሉግ ላይ ይገኛል። ሁሉ ነገርም የሀገር ቤት ዕቃ አለ። ይሄ ሳታድር፣ ሳትበላ አታድርም። አዎ፣ ሳትበላ። እንግዲህ ቤት የሚገርመው ቤት የእንግዳ ነው ነው የሚባለው። የዛሬ ቤቴ ነው፣ የነገ የኔ ቤት ላይሆን ይችላል። ምንድነው ማታ ከሞትኩኝስ የኔ ቤት አይደለም፣ ያው የዛሬ ነው ቤት። በቃ ለዛ ምግብ ብላ። እኛ አሁን ቤታችን ላይ ሐረር ላይ ግቢ ላይ ነው የምንበላው፣ ቤት ውስጥ አይደለም፣ ደጅ ላይ። በር ስከፈት ፊት ለፊት ነው የምታገኘን ምሳ የምንበላው። በቃ ያለውን ቤት ያለውን ብላ ነው። አሁን የት አለ? አሁን ያ የለም። አሁን ተደብቀህ ትበላለህ። አሁንማ
አሁን በረመዳን ጾም ሊፈታ ነው። አዎ። ምንድን ነው ጸሎት፣ ዱዓ ስታደርግ
ያው ምንድን ነው የምትጸልየው? አገር ቤትን ሰላም አድርግልን ነው።
እስካሁን አብራችሁን ስለቆያችሁ፣ ስለተከታተላችሁን በእጅጉ እናመሰግናለን። የኢድ አልፈጥር በዓል ልዩ መሰናዷችን ከሐረሩ ሰው ከአብዱል ሰመድ ዘካሪያ ጋር ነበረ። እንደወደዳችሁት ተስፋ እናደርጋለን። በዚህ ብዙ ውጥንቅጥ በበዛበት ዘመን እንደ አብዱል ሰመድ አይነት ሰዎች በጣም ብዙ ነገርን ያስተምሩናል። መከባበር፣ መቻቻል፣ መዋደድ፣ ሀገርን መውደድ፣ ወገንን መውደድ፣ ለሌላው ማሰብ፣ መቆርቆር በጣም አስፈላጊ ነገር ነው። ሁሉ ነገር ያልፋል። ጥላቻ የትም አይወስድም። ጥላቻ መጨረሻው ጥላቻ ነው። መፋቀር መዋደድ ግን ትርፉ ለሁሉም ይተርፋል፣ ለሁሉም ይሆናል። ስለዚህ ተዋደዱ፣ ተቻቻሉ፣ ኢትዮጵያውያን ተከባበሩ፣ በህግና በስርዓት መኖርን ልመዱ። ስርዓት አልበኝነት ለማንም አይጠቅምም። በሌሎች አጀንዳ በሌሎች ሀሳብ መነዳትን ትታችሁ ከልቦናችሁ ከአምላካችሁ ጋር በመሆን የእምነት መሪዎቻችሁን ቤተሰቦቻችሁን በመከተል እንድትኖሩ፣ በሰላም እንድትኖሩ ምኞታችን ነው። እንኳን በድጋሚ ለ1443ኛው የኢድ አልፈጥር በዓል አደረሳችሁ በማለት ዛሬ ለእናንተ ያዘጋጀነውን መሰናዶ በዚሁ እንፈጽማለን። ዝግጅቶቻችንን like፣ share፣ subscribe ማድረግን እንዳትረሱ።